ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን የምናየው ደግሞ የአማርኛ ምንባብ ይሆናል። በባለፈው ብዙ ምንባቦችን ሰርቼላችኋለሁ። እንዲሁም ደግሞ ከነዚያ በተጨማሪ ያው የብዙዎቻችን ችግር ምንባብ ላይ ነውና ማንበብ እየቻልን ነገር ግን አንድ ላይ ፍጥን ብለን ፈጥኖ የማንበብ ችግር ብዙ ጊዜ ይታያል። ያንን የምንቀርፈው ደግሞ እንደዚህ ተደጋጋሚ ምንባቦችን በማንበብ እንዲህ በማለት ነው። የዛሬ ይዤላችሁ እንደምታዩት ይዤላችሁ የመጣሁት ነብርና ድኩላ የሚል ምንባብ ነው። ይህም ምንባብ መጀመሪያ ዝግ ብለን ቀስ ብለን እናነባለን። ያው ለማጅ ገና ጀማሪዎች ምንባብ በደንብ ለማንበብ ልምምድ ላይ ያላችሁ ልጆች እንዴት ማንበብ እንደምትችሉ ብዙ አዝሞች ሰርቼላችኋለሁ። ከዛ ደግሞ ትንሽ ሻል አድርገን ከባለፈው የአሁኑን ደግሞ መጀመሪያ ቀስ ብለን ከዛ ቀጣይ ደግሞ አሪፍ አድርገን እናነባለን። ጥሩ አድርገን ፍጥን ብለን እናነባለን። እንዲሁም የምንባብ ክሂላችሁ ማንበብ ፊደሎችን ቃላቶችን እያወቃችሁ ላስቸገራችሁ ደግሞ ቪዲዮ ላይ ባለው ስልክ ደውሉልን። በአጭር ጊዜ ብቁና ጥሩ አንባቢ እንድትሆኑ እናደርጋለን። በኦንላይን እናስተምራችኋለን። ወደ ቪዲዮአችን ወደ ምንባባችን ስንቀጥል ይህ ነብርና ድኩላ በአንድ ላይ ተስማምተው ለመኖር ተማማሉ። በአንድ ላይ ሲኖሩ የድኩላ አካሉ እየሞላ ሰውነቱ እየጨመረ እያብረቀረቀ ይታይ ጀመር። ነብርም ይህንን አይቶ መሐላውን ሊያፈርስ ከጀለና ተቅበጠበጠ። በአንድ ቀን ለሽርሽር ራቅ ወዳለ ቦታ ሄዱ። ነብርም ድኩላን መሐላ ቢፈርስ ምን ይሆናል ብሎ ጠየቀው። ድኩላም በልጅ ይደርሳል አለው። ነብርም አሃ እንደዚህ ከሆነማ ብሎ በድኩላው አካል ላይ ተከመረበት። ድኩላም ባልሞት ባይ ተጋዳይነት ሲንፈራገጥ ቀንዱ በነብሩ ሆድ ላይ ተሰካ። ነብርም እያቃሰተ መሐላ የሚደርስ በልጅ ነው ብለኸኝ አልነበር አለው። ድኩላም ምናልባት አባትህ ምሎ ከድቶ እንደነበር ማን ያውቃል አለው። ማን ያውቃል አለው። እሺ እንደዚህ እያደረግን መጀመሪያ ቀስ ብለን ዝግ ብለን ተረጋግተን እናነባለን። Just እስክትለምዱ ድረስ እያንዳንዷን ፊደል እየቆጠራችሁ አሁን እዚህ ላይ ነብር የሚለውን ለምሳሌ ስታነቡ ቅድም ሳነብላችሁ እንደሆነ ነብርና ከዛ ድኩላ በአንድ እንደዚህ እያላችሁ መጀመሪያ ስትለማመዱ ገና ፊደላትን ጨርሳችሁ ቃላትን ጨርሳችሁ ወደዚህ ስትገቡ ወደ ምንባብ እንደዚህ እያላችሁ ትለማመዳላችሁ። ከዛ በኋላ ነው እንደዚህ እያላችሁ ተደጋጋሚ አንድ ምንባብ ደጋግማችሁ ደጋግማችሁ እያነበባችሁ ስትሄዱ ምንባብ ለተደጋጋሚ ስታነቡ ከዛ በኋላ ፍጥነቱም ሁሉ ነገር በሂደት አብሮ ይመጣል ማለት ነው። እሺ አሁን ደግሞ ፈጥነን እናነባለን ማለት ነው። አሁን ፈጥን ብለን ታሪኩን ምንባቡን አነብላችኋለሁ ማለት ነው። እሺ አሁን በቃ ለለመዳችሁና intermediate ላይ መካከል ላይ ላላችሁ አሪፍ አንባቢ ለሆናችሁ ለተሻላችሁት። እሺ አሁን ስንፈጥን ደግሞ ነብርና ድኩላ በአንድ ላይ ተስማምተው ለመኖር ተማማሉ። በአንድ ላይ ሲኖሩ የድኩላ አካሉ እየሞላ ሰውነቱ እየጨመረ እያብረቀረቀ ይታይ ጀመር። ነብርም ይህንን አይቶ መሐላውን ሊያፈርስ ከጀለና ተቅበጠበጠ። አንድ ቀን ለሽርሽር ራቅ ወዳለ ቦታ ሄዱ። ነብርም ድኩላን መሐላ ቢፈርስ ምን ይሆናል ብሎ ጠየቀው። ድኩላም በልጅ ይደርሳል አለው። ነብርም አሃ እንደዚህ ከሆነማ ብሎ በድኩላው አካል ላይ ተከመረበት። ድኩላውም ባልሞት ባይ ተጋዳይነት ሲንፈራገጥ ቀንዱ በነብሩ ሆድ ላይ ተሰካ። ነብርም እያቃሰተ መሐላ የሚደርሰው በልጅ ነው ብለኸኝ አልነበር አለው። ድኩላም ምናልባት አባትህ ምሎ ከድቶ እንደነበር ማን ያውቃል አለው ይላል። እሺ መጀመሪያ ላይ ሳነብ ብዬ ነበር። ልክ እንደመጀመሪያው ጀማሪ ከሆናችሁ ከመጀመሪያው ዝግ ብላችሁ እየቆጠራችሁ ታነባላችሁ።
ከዛ እያላችሁ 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 ስትሄዱ ደግሞ አሪፍ አንባቢ በቃ ምንባብ ድግግሞሽ ነው የሚፈልገው። በቃ የተደጋገመ ነገር ደጋግማችሁ አንድ ነገር የምታነቡ ከሆነ፣ እንዲሁም ይህን ቪዲዮ ላይ ቪዲዮን እያስቆማችሁ እንደዚህ እያላችሁ ራሳችሁ አብራችሁም እኔ ሳነብላችሁ የምትለማመዱ ከሆነ በአጭር ጊዜ ብቁና ጥሩ አንባቢ መሆን ትችላላችሁ። የዛሬ ምንባባችን ይህን ይመስላል። የዛሬ ቪዲዮአችን ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ። አማርኛ ለማንበብ የምትፈልጉ ደውሉልን። በዋትሳፕ ወይም በቴሌግራም መማርና መከታተል ትችላላችሁ። በአጭር ጊዜ ብቁ መሆን ትችላላችሁ። መልካም ጊዜ።